ፍልሰታ የሚለው ቃል ፈለሰ ከሚል የግዕዝ ቃል የተገኘ ነው። ጥሬ ትርጉሙም መለየት፣ ማድረግ፣ ወደ ላይ መውጣት የሚል ትርጉም እንደሚይዝ ይነገራል። ጾመ ፍልሰታ ድንግል ማርያም የስጋዋን ከመቃብር መለየትና ማድረግን የሚያመላክት እንደሆነ የሃይማኖቱ መምህራን ያስተምራሉ። ይህ በኦርቶዶክስ ቤተ ክርስቲያን ዘንድ ካሉት ሰባት አጽዋማት ውስጥ በዓመቱ መጨረሻ የሚጾም መሆኑ ይታወቃል። የፍልሰታ ጾም ከነሐሴ 1 እስከ 15 የሚጾም ሲሆን በኦርቶዶክስ ቤተ ክርስቲያን ምእመናንም በእነዚህ ቀናት ሱባኤ በመግባት በጸሎትና በምህላ ከፈጣሪ ፊት የሚቆዩበት ነው። በዛሬው ዕለት የተጀመረው የፍልሰታ ጾም ላይም ከፊታችን ባሉት ቀናት ሕዝበ ክርስቲያኑ በጸሎት ብቻ ሳይሆን በፍቅርና የእርቅ ሰው በመሆን በፈጣሪ ፊት በመቅረብ እንዲያሳልፉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አባታዊ መልእክታቸውን አስተላልፈዋል።
በኦርቶዶክሳዊው ዓለም ዛሬ የሚጀመረው የጾመ ማርያም ሱባኤም በጸሎት ብቻ ሳይሆን ንስሐ በመግባትና ቅዱስ ቁርባንን በመቀበል እንደዚሁም የሰላም የፍቅርና የእርቅ ሰው ሆኖ በእግዚአብሔር ፊት በመቆም ሊሆን ይገባል። ችግሮችንና አለመግባባቶችን በሰላማዊ መንገድ በውይይትና በምክክር ለመፍታት የሚደረገው ጥረትም በእጅጉ ሊደገፍ ይገባል።
አዲስ ዋልታ ቴሌቪዥንም የእምነቱ ተከታዮችን ጾመ ፍልሰታ ጅማሮና ዝግጅታቸው ምን ይመስላል ሲል ጠይቋል።
ጾመን ጸልየን ቆይተን ስንገባ ደስ ይለናል። ጤናም እናገኛለን። ሁሉ ነገር የሚገኝበት ጊዜ ነው። መጾም መጸለይ በጣም ጥሩ ነው።
በጣም ቆንጆ ነው። ይሄ ደግሞ አጭር ጾም በመሆኑ መጠን በጣም ደስ የሚል አጭር ጾም ነች እና እየጾምን ሁላችንም እየጸሎት እያደረግን ጥሩ ነገር በማድረግ በጎ ነገር በመስራት ጥሩ ነገር በማሰብ ለሰው ቀናነትና ያው ለሀገራችንም ሰላም በማድረግ ያው ጀምሬያለሁ ብያለሁ።
ለሁሉም ጸሎት ነው። ለማንኛውም ለትንሹም ለትልቁም ጸሎት ነው። ከነሱ ጋር መገናኘት ነው፣ ተነጋግሮ መወያየት። ይሰማናል እኮ አምላክ። ስለዚህ ብንወያይ ምን ብንል ጥሩ ነው። እኔ ግን ለሰው ልጅ ሕይወት የሚኖረው ጾም ጸሎት ነው። ጸሎት ሲኖር ሁሉም እንግዲህ ሰላሙን ደግሞ እሱ ያወርድልናል። ይቅር ባይ አባታችን።
አክለውም ጾሙ አንድነትንና ሌሎችን ማሰብ ከማምጣቱ አንጻር ጠቀሜታው የጎላ በመሆኑ ባሉት ቀሪ 14 ቀናት ለሀገር ለወገን በመጸለይና ሌሎችን በማገዝ ቤተ ክርስቲያን በመሄድ በስግደት በምጽዋትና በጸሎት እንደሚያሳልፉ ተናግረዋል።
ጾም ጸሎታችንን በአግባቡ እንድናደርግ እንደገና ደግሞ ጾም ጸሎት እያደረግን ህዝቡንም እያስታወስን የተቸገሩንም የተቸገሩትም በምንችለው እየረዳን እንድናሳልፍ ሀሳብ እሰጣለሁ።
እንጸልያለን። ጌታ ደጉን ያምጣልን ብለን ከክፉ ነገር ያርቀን ብለን እንለምናለን። ጹሙ ጸልዩ እያልኩ ነው የምመክራቸው። ለምኑ እግዚአብሔርን ክፉ ነገር እንዳይመጣብን እላቸዋለሁ።
የኢትዮጵያ ሕዝብ በሙሉ በተለይም በጾመ ማርያም ሱባኤ በንስሐና በጸሎት የሚያሳልፉ ሕዝበ ክርስቲያን ስለ ሃይማኖት መጠበቅ፣ ስለ ሀገር ሰላምና አንድነት እንደዚሁም ስለ ሕዝቦች ደህንነትና ጤንነት አጥብቀው እንዲጸልዩ በእግዚአብሔር ስም መልእክታችንን እናስተላልፋለን። መልካም የሱባኤ ወቅት ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ።